ይህ በሰርጓ ቀን በአሰቃቂ ሁኔታ የተገደለች ሴት ኤኒሊ የወንጀል ዶሴ ነው። ማክሰኞ September 8 2009፣ በውጥረት የተሞላ ቀን። ኤኒ በአንድ በኩል ከቀናት በኋላ ለሚጠብቃት የሰርግ ፕሮግራም እየተዘጋጀች፣ በሌላ በኩል ደግሞ ትምህርት ቤት መጨረስ ያለባትን ስራ ለማገባደድ ከፍ ዝቅ በማለት ላይ ናት። ጠዋት 4 ሰዓት ላይ ወደ ትምህርት ቤቷ ላብራቶሪ ስትገባ በጥበቃ ካሜራ ታይታለች። ኤኒ ለመጨረሻ ጊዜ በሕይወት የታየችው ይህን ጊዜ ብቻ ነው። ቤተሰቦቿና ጓደኞቿ ለሰርግ ፕሮግራም ሽር ጉድ እያሉ ነው። ኤኒ ወደ ላብራቶሪ ስትገባ ትታይ እንጂ ከዛች ደቂቃ ጀምሮ ኤኒን ያያት የለም። ምን ውጧት ነው? የሰርጓ ጉዳይስ? አመሻሽ ላይ ነው። የኤኒ የቅርብ ጓደኛ በኤኒ መጥፋት ተጨንቃለች። ኤኒ ስልኳን አታነሳም። ይህ የእሷ ባህሪ አይደለም። አንዳች ነገር እንደተፈጠረ ውስጧ ጠርጥሯል። ደጋግማ ደወለች። የኤኒ ስልክ ምላሽ አይሰጥም። ሰዓታት ነጎዱ። ኤኒ የለችም፣ ስልክም አልደወለችም። አሁን ቤተሰቧም ሐሳብ ይዟቸዋል። ጓደኛዋ የተፈጠረውን ነገር ለፖሊስ ደውላ አሳወቀች። በዩኒቨርሲቲው በተደረገ ፍለጋ የኤኒ ስልክና ቦርሳ ቢሮዋ ቢገኝም ኤኒ ግን የውሃ ሽታ ሆና ቀርታለች። ቤተሰቦቿ ነገሩ ይባስ አስፈሪና መጨረሻው ላያምር እንደሚችል ገብቷቸዋል። ወዲህ ደግሞ ፖሊሶች ለሰርጓ ቀናት ሲቀሩ የተሰወረችው ጋብቻውን ስላልፈለገች ነው የሚል ድምዳሜ ላይ እየደረሱ ነው። እውነታው ግን ከዚህ የራቀ ነው። ጓደኞቿና ቤተሰቦቿ ኤኒ ለሰርጉ ምን ያክል ጉጉት እንደነበራት ያውቁ ነበርና ፖሊሶችን መሞገት ጀምረዋል። ጋብቻውን አልፈለገችው ይሆናል፣ ግን የት ተሰውራ ነው የሚለው ጥያቄ ከቤተሰቦቿ አልፎ የዩኒቨርሲቲ ማህበረሰብ ጥያቄ ሆኗል። ኤኒን ምን ዋጣት?